ለስልክ ነው እንደዚህ የምታለቅሽው?
ንገራቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። በየባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እማማ ጨቤን እንዲሁም እነ ቶፊቅና ማሪናን ይመለከታል ማለት ነው። ቪዲዮን እስከ መጨረሻ ተከታተሉኝ። አዲስ የሆናችሁ like፣ share፣ subscribe አድርጉ። ቪዲዮን ላስገባላችሁና ተመልሰን እንመጣለን።
ትልቅ ማለት ለአንተ ትልቅ ስጦታ ነው ብዬ ገምታለሁ። አሁን ላይ ለአንተ የሚያስፈልግ ነገር ብቻ ነው ብዬ ነው የማስበው። እኔ እንጃ፣ እኔ እንደማስበው ለሱ በዚህ ሰዓት ቢኖረው የሚያስፈልገው ብዬ የማስበው ነገር ይሄ ነው። ሰላም የሚሰጠውም አሁን ላይ ብዙ ማለት ሰውም ደስ አይልም አቀባበሉና በቃ ራሱን ሰብስቦ ራሱን አዳምጦ ራሱን የሚያገኝበት ቦታ ይሄ ነው ብዬ አስቤ። ምንድን ነው ተናገራት፣ ንገራቸው።
እንዴት አሰብሽ?
ለስልክ ነው እንደዚህ የምታለቅሽው? ጫማሽ አምጪ ሊያዝልሽ፣ ሊያዝልሽ ነው።
እብሪተኛው ሲጮህ
እንግዲህ ቪዲዮ አይታችሁ ተመልሰናል። የምር ቶፊቅና ማሪና ዛሬ የሰሩት ቪዲዮ በጣም እጅግ በጣም ደስ ይላል። ሀቂቃ ጓደኛ ማለት እንደዛ ነው ማለት ነው። ያኔ በቃ አንድ ሰው ሲሳሳት አንዱ ደግሞ ወደ ቀልቡ መመለስ ማለት ነው። ጎበዝ ናት ማለት አሁን መቼም ቢሆን የሰውን ልጅ ቀልብ የሚመልሰው ቁራን ነው። የቁራን ስጦታ ሰጣቸው። የምር የልብ ጓደኛው ናት ማለት ነው። ግን ማሪናዬ አብዝተሽ አትጠጋጊው መሰለሽ፣ ሴት ልጅ ትቀናለች እና አንቺ ምክንያት መሆን የለብሽም። ሶፊ ለምሳሌ ከዚህ በፊት በሰራችሁት ቪዲዮ ምናምን ያኔ ሴት ልጅ ብዙ ነገር ነው የምትከየለው እና ብዙ ባትጠጋጊው፣ እኔ ጓደኝነታችሁ እንደቀጠለ ቢሆንም ከሱ ጋር መላፋት ምናምን መለጣጠፍ ነገር ይሄ ነገር ቢቆም እላለው ማለት ነው። ቶፊቅ አላህ ቀልብ ስጥህ፣ አላህ ይመልስህ። ከሶፊም ጋር ታርቃችሁ ሰላም ፈጥራችሁ ተመልሳችሁ የምር ብትቀጥሉ ደስ ይለኛል። ለምን ሶፊ በጣም ስለምትወድህ ማለት ነው። እና ዛሬ ቪዲዮ እኔ በጣም ደስ ብሎኛል። የተሻለም ተሻሽለህ አላህ ቀልብ ሰጥቶህ ተመልሰህ ለሴት ልጅ ይሄ አያስፈልጋትም፣ ያኔ ለሴት ልጅ ክብር ኖሮህ ብትመለስ እኔ በጣም ደስ ይለኛል። ምክንያቱም አንድ የሙስሊም ወንድሜ ነህና አላህ ቀልብ ስጥህ፣ አላህ ሂዳያ ይስጥህ። ኢንሻአላህ በጥሩ ነገር እንጠብቅሃለን። አላህ ሁሉንም ነገር ቀለል ያድርግልህ፣ የያዘህ ነገር ይልቀቅህ። ኢንሻአላህ በርታ፣ ጠንክር። አንተ ያላሰብከውን ይኸው ማሪና አስባ ወደ አላህ የሚመልስ የአላህን ቃል ቁርአንን ሰጥታሃለች። በተግባር እስኪ ወደ ራስ ተመለስና እስኪ ጥሩ ነገርን እዝህ እንደምትመጣ ተስፋ አለኝ ማለት ነው። ኢንሻአላህ ያው በጣም ደስ ብሎኛል። በብዙ ወሬ አላበዛም በዚህ ማለት ነው። ደስታዬን ለእናንተ በዚህ ያክል ካካፈልኳችሁ ይበቃልና ሌላ ያው እማማ ጨቤ ናት። እማማ ጨቤ ዛሬ ጓደኞቿ በጣም እኔ ያልጠበቅነው ነገር ነው ያደረጉባት ማለት ነው። እስኪ ያንን ቪዲዮ አይተን እንመለሳለን ማለት ነው። እስኪ እንዩ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ሐውለ ወላ ቁወተ ኢላ ቢላህ። ስንት አይነት ሰው ነው ያለው? እንደኔ የደነገጠ ማን ነው? እማማ ጨቤ ምን ሆነች ብሎ የደነገጠ ማን ነው? የምሬ ነው የምላችሁ። እውነት ለመናገር ይሄ ነገር እውነት ከሆነ በጣም ባለጌ ናችሁ ሁለታችሁም ማለት ነው። የቆየ ቅም አለባችሁ ነው የምለው። ምን እያደረጋችሁ ነው ያላችሁት? እንዲ ቆሌዋን እኮ ገፈፋችኋት። የምሬ ነው የምላችሁ። እማማ ጨቤ ዛሬ እውነት ይሄንን ስልክ ተመካክራችሁ ከማማ ጨቤ ጋር በዚህ ውሃ ካላስገባችሁት እናንተ የምር ሰው ሳትሆኑ ሰይጣን ናችሁ። በጣም ያደረጋችሁት ነገር ግፍ ነው። ያኔ ለ prank ም ልክ አለው። ገባችሁ አይደለም? ለቀልድም ለ prank ም ልክ አለው። ወይ አውቃችሁ ቀፎ የማይሰራ ስልክ በውሃ ያስገባችሁ ይመስለኛል። እሷን prank ለማድረግ ያደረጋችሁ ከሆነ okay፣ እንግዲህ የቢዝነስ ጉዳይ ነው፣ ምንም ማድረግ አይቻልም። ግን እውነት አድርጋችሁ ከሆነ የምር በጣም ነው የሚደብረው። ليش አንደኛ ስልክ ብዙ ነገርን ይዛል፣ ብዙ ነገር ነው ያለበት። ሁለተኛ ደግሞ ሰው እንደዚህ ማስደንገጥ ጥሩ አይደለም። ያኔ ስልክ የመሰለ ነገር የምሬ ነው የምላችሁ። እኔ ስልኬ ሁሉ ነገሬ ነው፣ ስንት ነገር ያኔ እሷ አሁን ከቤተሰቦቿ ጎን ልጇ አጠገባ እንደዛ ቢሆንም ያኔ ስልኳ ምን ያደርግላታል የሚለውን በስልክ ስልክ ይቀየርበታል ልትሉ ትችላላችሁ። ግን ስንት ነገር ኢሜል አለው፣ ፋይል ይኖረዋል፣ ብዙ ብዙ ነገር እኮ ስልክ ይዛል። እውነቴን ነው የምላችሁ ያደረጉት ነገር እውነት የፋይሏን የስልኳን የምትጠቀምበት ሁሉ ነገር ስልክ ውሃ ውስጥ ከቶ ከሆነ እነኚህ ሰዎች የምር ጠላቷ ናቸው። በቃ እኔ እንደዛ ነው የማስበው። እንዴት በዚህ ልክ ታደርጋላችሁ እናንተ ምን አይነት ሰዎች ናችሁ? እኔ እስከ መጨረሻ አየሁት prank ነው ወይ ብዬ ብጠባበቅ ብጠባበቅ ካሜራውን ቆረጡትና አለቀ ማለት ነው። እንግዲህ ቀጣዩን እስኪ እንጠብቃለን። የምር በጣም ነው የምታስጠሉት። ሰው በዚህ ልክ ጥሩ አይደለም። እውነት ከሆነ እማማ ጨቤ ልንገርሽ፣ እነኚህ ሰዎቹ ቶሎ ራቂያቸው ማለት ነው። ለምን ለ prank ም ብሎ እንኳን ቢያስገቡት እቺ ጀሙ የምትባል ግን ጓደኛሽ እኔ ብዙ አትመችኝም። ሀቂቃ ለችግሯ ነው የምትጠጋጋሽ። ግን እኔ እንጃ እንደዛ ነው የማስባት። አንቺ ግን በጣም የዋህ ሰው ነሽ። ብታበዢውም አንዳንድ ነገር ከልክ በላይ ብታደርግም ግን እንደዚህ እውነት ያደረጉብሽ ከሆነ እንደዚህ አይነት ጓደኛ አያስፈልግሽም ሲጀመር ማለት ነው። ራቂያቸው በቃ። እንዴት እንደዚህ አይነት prank ይደረጋል? ያኔ እንዴት ስልክን የመሰለ ነገር ውሃ ውስጥ ይከታሉ? አንደኛ ልታዝናኗት አይደል የወሰዳችኋት? ቢቀርስ እንደዚህ አይነት ነገር ስንት አይነት prank አለ የምትቀልዱበት። እሷን እንደዚህ ሞራኗን ገፈፋችሁት እኮ። እኔ ደግሞ የገረሙኝ ማለት ነው ከላይ ከላይ ወደ ታች የሚፈረጁ ሰዎች በቃ እኔ በቃ እውነቴን ነው የምላችሁ፣ ሰው ሞቶባት ነው ምን ሆና ነው ሌባ ምን ዘርፏት ነው ብዬ ደንግጬ ነበረ። እስከ መጨረሻ እየተከታተልኩት የነበረ ጅምር ላይ ያስገቡት መግቢያ ላይ በጣም ያስደነግጣል። ስትል ማለት ነው በቃ እኔ ልጇ ምን ሆነችባት ምን ሆነች ብዬ ነው ያሰብኩት። እውነቴን ነው የምላችሁ። በኋላ ስልኩ ውሃ ውስጥ ገባ። ስልኩም በጣም ያሳዝናል። ግን እኔ ስታለቅስ ለስልኩ አልመሰለኝም። እውነት ለመናገር ያስለቅሳል። ኢትዮጵያ ኖሮ ታውቃላችሁ እንዴት እንደሚያደርግ ማለት ነው። የኢትዮጵያ ኑሮ በጣም ከባድ ነው። አሁን ሰዓት ላይ ስልክ እንደዋዛ አይገዛም። ሁለተኛ ከመግዛትም ውጭ እናንተ ልትገዙላት ትችላላችሁ፣ ግን ውስጡ ላይ ብዙ ምስጢር ሊኖር ይችላል። ያንን ማድረግ አልነበረባችሁም። የምሬ ነው የምላችሁ። እናንተ ምን አስባችሁ ነው ይሄ እንደዚህ አይነት ሸር ምናምን ቪዲዮ አትስሩ። ليش ተመካክራችሁ ከሆነ እንግዲህ የራሳችሁ ጉዳይ ነው። እኔ እማማ ጨቤን አላምናትም። እማላምናት ለምንድን ነው? ሁሉ ነገር ውሸት ነው የምሰራው ማለት ነው። ሁሉ ነገሯ ውሸት ነው። በዛ እኔ እውነት ነው ወይ ምናምን ብዬ ለእሷ ማዘን አልችልም። ይሄንን ደግሞ እናንተ እሷ ሳታቅ ሳትመካከሩ ይሄንን ስልክ እንደዚህ በውሃ ከታችሁባት ከሆነ እናንተ የምሬ ነው የምላችሁ የእሷ ጠላት እንጂ ጓደኛ አይደላችሁም። የምሬ ነው። ምን አለ እንደው እንደሄዳችሁ አዝናናችሁ ብትመልሷት። ግፈኛ ናችሁ የምር። እና ያኔ አንዳንዴ ሁሉም ነገር በልክ ብናደርገው በልክ አድርጉ። በጣም ነው አሁን comment ላይ ስንት ነገር ነው የተባላችሁት። ጀሙና ያ ጓደኛሽ ማለት ነው ብዙ ነገር ነው የተረገማችሁት። ጥሩ አይደለም። ያኔ በጥሩ ጥሩ ነገር ለመምጣት ሞክሩ፣ ጥሩ ነገር ለመስራት ሞክሩ። ከእንትና ከማነው ከቢኒ ስትወጪ ደግሞ እንደዚህ አይነት ነገርን አመጣችሁ። አረ በጣም ይደብራል። እኔ የምትለቂው ቪዲዮ ሁሉ በጣም የሚደብር ነው። ላኢላሀ ኢለላህ። አሁን የኒካ ባሏ አለ ይሄ ቢኒ ነው ማነው የሚባል ያንን ደግሞ እሱ እያለ ከዚህ ጋር ደግሞ አጅነቢ ነው። በዛ እምነቱ ሙስሊም አይደለም። እንደው ሲጃጃላለች እንደው እጭ ያኔ ለዩቱብ ብሎ ሰው ራሱን ሲያራክስ በጣም ነው የሚደብረው። ነገ ልጅሽ አድጋ ምናምን ይሄንን ቪዲዮ ትመለከታለች። በጣም ነው የሚደብረው። ያኔ እኔ እንጃ ምን እንደሚካሄድ እኔ አልገባኝም። እኔ ለቢኒ ምናምን ወይ እንትን ብዬ አይደለም። እኔ ቢኒም ወንድ አይደለም፣ የወንድ እንትን ነው፣ በቃ ምን ልበላችሁ፣ የወንድ ቅምጥ ነው። እኔ እንደዚህ አይነት ወንድ እኔ አይመችኝም፣ በጣም የሚያስጠላኝ። ግን ሁለቱም በቃ ይደብሩኛሉ፣ በጣም ነው የሚያስጠሉት። ግን እሷ ሴት ናት፣ okay፣ በቻለችው አቅም ልጇን እያሳደገች ነው። ምንም ማለት አይቻልም። ሆኖም ሁለት አባቱ ያለበትን ሁለቱ ነው የሚያውቀው። ግን ብዙ ጊዜ በጣም የሚግማማ ስራ ነው የሚሰሩት። በቃ ሚዲያ ላይ የሚለቀቀውና የማይለቀቀውን አያውቁም ሁለቱም ማለት ነው። አሁን ደግሞ ባለፈው ያን ሆን ብላ ተቀብለው ታርቆ ምናምን ነገር መልሶ ተጣሉ መሰለኝ። እነሱ እውነት ትዳር ነው ወይስ ጨዋታ ነው የያዙት? ኧረ አትግማሙ እንግዲህ። ይሄ ደግሞ ዛሬ እኔ ይሄንን ቪዲዮ ልሰራ የቻልኩት ምንድን ነው፣ ጓደኛ በዚህ ልክ ይደብራል። በቃ እነኚህ ጓደኞችሽ የምር ይሄንን ቪዲዮ የምትመለከቱ እናንተም መፍረድ ትችላላችሁ። በጣም የሚደብር ስራ ነው የሰሩት ማለት ነው። ያኔ በልክ አድርጉ። ብዙ prank ኦች አሉ። አትደብሩና አስጠላችሁ። ሰውን ማስደንገጥ ጥሩ አይደለም ያኔ። እና ያው እህት ወንድሞቼ፣ የዛሬ የፈተፈትነው ፍትፈታ ይሄን ይመስላል። እናንተንም ሀሳብና አስተያየት comment ላይ አስቀምጡ። ያው ሁሉም የየራሱን ሀሳብ መስጠት ይችላል። ምክንያቱም ማለት ነው ሁሉም ባየው ነው የሚናገረው። እነሱ እንድንናገር ነው ቪዲዮ የሚለቁ አይደለ፣ ሀሳብ እንድንሰጥ። ስለዚህ እኛን እንፈተፈታለን፣ እነሱ ይስሩ፣ ግን በልክ አድርጉ። ቪዲዮ ስትሰሩ ያኔ ሚዲያ ላይ ይደብራል ወላ አይደብርም ብላችሁ ለይታችሁ ወቁ። ያገኛችሁትን ዝም ብላችሁ ስትል ዛሬ እኮ እኔ ምንድነው ምን የሞተባት መስሎኝ ነው፣ በቃ ሰው ሞቶባት ነው ምን ሆና ነው ብዬ ነው ድንግጥ ያልኩት ማለት ነው። ስለዚህ ኧረ ተይ በዚህ ልክ እንትን አትበይ። በቃ እውነት አድርጎብሽ ከሆነ የጓደኛ ጠላት ናቸው፣ ራቂያቸው። እኔ እውነቴን ነው ምልሽ። Prank ከሆነ ያው ስራችሁ ያውጣችሁ፣ ምንም ማለት አይደለም። በርቱ እንግዲህ ጠንክሮ። ከባልሽም ጋር አላህ ሰላም ያድርግልሽ። ከዚህ ከአጅነቢ ወንድ ጋር ባትጋፊ ባትላላጪ ጥሩ ነው። እንደኔ በባለፈውን ቪዲዮ ልሰራ አስቤ ነበረ፣ ግን በቃ ዝም አልኩኝ። ያኔ አስጠሉኝና ማለት ነው። እና እስኪ ይህንን ቪዲዮ እስከ መጨረሻ ተከታተሉና እናንተም ፍረዱ። ሰላማችሁ ይብዛልኝ።